ሰላም ሰላም ውድ የኢትዮቴክስ ዩቲዩብ ቻናል ተከታታዮቻችን፣ እንዴት አላችሁልን? ባለፈው ክፍል ፕሮግራማችን ስልካችሁ hack ተደርጎ ከሆነ ማወቅ የምትችሉባቸውን ስድስት ምልክቶች አይተን ነበረ። በዚህኛው ክፍል ደግሞ ማድረግ የሚገባችሁን መፍትሄዎች እናያለን ማለት ነው። አብራችሁን ቆዩ። የመጀመሪያው ስልካችሁ update እንደሆነ ማረጋገጥ ያስፈልጋችኋል። የስልካችሁ operating system እንዲሁም ስልኮቻችሁ ላይ ያሉት application ኖች በሙሉ updated መሆናቸው ማረጋገጥ ይኖርባችኋል ማለት ነው። Update በምታደርጉበት ጊዜ የስልካችሁ security እንዲሁም ስልካችሁ ያለው antivirus ይጨምራል ማለት ነው። ወይም ደግሞ ስልኮቻችሁ ላይ ያሉት application ኖች ለ hacker ወይም ደግሞ ለ hacking ክፍት የሆኑ በሮችን ይዘጋሉ ማለት ነው update በሚደረግበት ጊዜ። ስለዚህ እናንተም safe መሆናችሁን ማረጋገጥ የምትችሉት የመጀመሪያው update በሆነ application ወይም ደግሞ operating system ነው ማለት ነው። ቀጣዩ የሚላክላችሁን በ SMS ም ሆነ በኢሜይል የሚላኩላችሁን link ኦች ሳታረጋግጡ ከመክፈት መቆጠብ ሁለተኛው መፍትሄ ነው ማለት ነው። Link ኦች በአብዛኛው ከዚህ በፊት እንደነገርናችሁ በ SMS ም ይሁን እንዲሁም በኢሜይል በተለያዩ ነገሮች ይላክላችኋል። ወይም ደግሞ በቴሌግራም ይሁን በፌስቡክ የሚላኩላችሁን link ኦች ከመክፈት መቆጠብ ይኖርባችኋል ማለት ነው። ሶስተኛው መፍትሄ በዩኒቨርሲቲዎች፣ በካፍቴሪያዎች፣ በኢንተርኔት ካፌዎች በእነዚህ ቦታዎች ስትጠቀሙ በጣም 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 መጠንቀቅ ይኖርባችኋል ማለት ነው። በተለይ ይሄ social media ዎችን በምትጠቀሙበት ጊዜ እነ ፌስቡክ፣ ቴሌግራም እንዲሁም ኢሜል account ኣችሁን በምታስገቡበት ጊዜ ለ password ኣችሁ በጣም በጣም ጥንቃቄ ማድረግ ያስፈልጋችኋል ማለት ነው። ከእናንተ ጋር አብሮ እየተጠቀመ ያለው እዛው ኔትወርክ ላይ connect ያደረጉ ሁለት እና ከዚያ በላይ 1000ም ሰው በተለይ ዩኒቨርሲቲዎች ላይ connect ሊያደርግ ይችላል ማለት ነው። በዛ ሰዓት ላይ ማንኛውም ሰው የእናንተን ስልክ access ማድረግ እንደሚችል ማወቅ ይኖርባችኋል ማለት ነው። ስለዚህ ብትችሉ ብትችሉ ባትጠቀሙ ይመረጣል። ከተጠቀማችሁ ደግሞ password ኡን remember እንዳያደርግ ማድረግ ይኖርባችኋል ማለት ነው። ስለዚህ በጣም በጣም ጥንቃቄ አድርጉ ለማለት እፈልጋለሁ። ሌላው application ኖችን በምታወርዱበት ጊዜ safe ከሆነ ቦታ ወይም ደግሞ ከታወቀ ምንጭ መሆን ይኖርበታል ማለት ነው። እንዲሁ ካገኛችሁበት ቦታ application ኑን ስላገኛችሁት ብቻ ባታወርዱት ይመረጣል። በአብዛኛው የምታወርዱት application Trojan የሚባል ቫይረስ attach ሆኖ ይመጣል ማለት ነው። Trojan ቫይረስ ማለት ለምሳሌ እናንተ ቴሌግራም ፕላስ ከሆነ ማውረድ የፈለጋችሁት፣ ቴሌግራም ፕላስን በምታወርዱበት ጊዜ ያ የፈለጋችሁት application የሚሰራውን ያህል ይሄው እናንተ ያወረዳችሁት ቫይረስ attach የሆነበት application ይሰራል ማለት ነው። ነገር ግን ከዋናው application ለየት የሚያደርገው ይሄኛው ያወረዳችሁት application እናንተ ከፈለጋችሁት ውጪ connect የተደረገው ወይም ደግሞ attach የተደረገው ቫይረስ ሊሰራ የሚፈልገውን ያህል ሰርቶ ይወጣል ማለት ነው ስልካችሁ ላይ። ስለዚህ የምታወርዱበትን ቦታ በጣም መጠንቀቅ ይኖርባችኋል ማለት ነው። ወይም ደግሞ እንዲሁ ማንኛውም website ላይ ገብታችሁ ከማውረድ መቆጠብ ይኖርባችኋል ማለት ነው። ሌላው USB ብዙ ቦታ ላይ ያለው USB እንዲሁ ስላገኛችሁ ብቻ ዝም ብላችሁ ማንኛውም ኮምፒውተር ላይ ባትሰኩ ይመረጣል። ማን እዛ ኮምፒውተር ላይ የትኛውን application ጭኖ እናንተን እየጠበቃችሁ እንደሆነ ወይም ደግሞ የእናንተን መሰካት እየጠበቀ እንደሆነ ማወቅ ስለማትችሉ ማለት ነው። ስለዚህ USB ማንኛውም ቦታ ላይ ከመሰካት መቆጠብ ይኖርባችኋል ማለት ነው። ሌላው ስልካችሁ ጠፍቶ በምታገኙበት ጊዜ በጣም መጠንቀቅ ይኖርባችኋል። ወይም ደግሞ ስልካችሁን የማታምኑት ግለሰብ ወይም ደግሞ ሶስተኛ ወገን ጋር ሄዶ ከነበረ፣ ስልካችሁ ሄዶ ከነበር ሲመለስ በጣም መጠንቀቅ ይኖርባችኋል ማለት ነው። ወይም ደግሞ ያ ሰው ስልካችሁን መመለሱን ብቻ ሳይሆን ማሰብ ያለባችሁ፣ ስልካችሁ ሲመለስ ምን አይነት ጠንቅ ይዞባችሁ እንደተመለሰ ስለማታውቁት፣ ምን አይነት ሰላይ application እንደተጫነ ስለማታውቁት በጣም መጠንቀቅ ይኖርባችኋል ማለት ነው። ወይም ደግሞ አዲስ የገባ application ካለ ወይም ደግሞ ስልካችሁ ተመልሶ ከመጣ በኋላ ከዚህ በፊት በሰራነው ቪዲዮ ላይ ያሳየናችሁን ወይም የነገርናችሁ ምልክቶች እያሳየን ከነበረ በጣም ቀይ መብራት እንደሆነ አውቃችሁ የሚገባውን ጥንቃቄ ማድረግ ይኖርባችኋል ማለት ነው። ስለዚህ የማይታመን ግለሰብ ጋር ሄዶ ከነበር ስልካችሁን ማጽዳት ይኖርባችኋል ማለት ነው። ዋነኛው መፍትሄ ሊሆን የሚችለው ባለሙያ ጋር መውሰድ የመጨረሻው መፍትሄ ነው ማለት ነው። በራሳችሁ ሞክራችሁት still እንደዛ የሆነ ከሆነ ወይም ደግሞ ያ ሰው የጫነው application ወይም ደግሞ ሶፍትዌር የማይጠፋ ከሆነ ባለሙያ ጋር መውሰድ ተቀዳሚ የሌለው ምርጫ ነው። ስለዚህ ከእናንተ በላይ ለሆነ ግለሰብ ወይም ደግሞ ለባለሙያው ወስዳችሁ ስልካችሁን ማስመርመር ይኖርባችኋል ማለት ነው። በዚህ ጊዜ ባለሙያው የሚሰራውን ያውቃልና ያስተካክልላችኋል ማለት ነው። ስለዚህ ባለሙያ ጋር ወስዳችሁ ማሳየት ይኖርባችኋል ማለት ነው። ባለሙያ ጋር ከመውሰዳችሁ በፊት ግን ከላይ የነገርናችሁን መፍትሄዎች በራሳችሁ መተግበር ይኖርባችኋል። ከዛ ባለፈ ግን ከእናንተ አቅም በላይ የሆነ ችግር ከገጠማችሁ ግን ለባለሙያ ማሳየት ይኖርባችኋል ማለት ነው። ከዚህ በላይ የነገርናችሁ ምክሮች ሲተግብሩ safe እንደሆናችሁ ለመቆየት ይረዳችኋል ማለት ነው። የዛሬ ቪዲዮ በዚህ ያጠናቀናል። ምናልባት በሚቀጥለው ቪዲዮ የሌላን ሰው ስልክ እንዴት hack ማድረግ እንደምትችሉ እናያለን ማለት ነው። ያው ከእናንተ አልፋችሁ እና የእናንተን ደህንነት ጠብቃችሁ የሌሎችን ስልክ ደግሞ እንዴት hack ማድረግ እንደምትችሉ ለማየት እንሞክራለን ማለት ነው። ከዚህ በላይ የነገርናችሁን ምክሮች ብተገብሯቸው ጥሩ ነው። ይህን ይመስላል። Like፣ share ማድረግ አትርሱ። Comment ኣችሁን አስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን። ደህና ቆዩልን።